ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘላችሁ ቀርበናል። በዛሬው ዜናችን ስለ ማን ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎቹ የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ፍሬንክ ዲዮንግ በዚህ ሳምንት መጨረሻ የማንቸስተር ዩናይትድ ንብረት ይሆናል ተብሏል። አሊያም ደግሞ በባርሴሎና ቤት ይቆያል። በዚህ ክረምት አሰልቺ ከሆኑ ዝውውሮች አንዱ የሆነው የዲዮንግ ዝውውር ማንቸስተር ዩናይትዶች ለባርሴሎና ቁርጥ ያለ መልእክት ማስተላለፋቸውም ተነግሯል። እንደሚታወቀው ማንቸስተር ዩናይትድ እና ባርሴሎና በተጫዋቹ ዝውውር ላይ ከስምምነት መድረሳቸው ይታወቃል። ነገር ግን ዩናይትዶች ከተጫዋቹ ጋር ስምምነት አልደረሱም። ምክንያቱም ተጫዋቹ ክለቡ ላይ የ17 ሚሊዮን ዩሮ ዕዳ አለበት። በዚህ ምክንያት ከተጫዋቹ ጋር ከስምምነት መድረስ ያልቻሉት ማንቸስተር ዩናይትዶች በዚህ ሳምንት ውስጥ በየትኛውም መንገድ ባርሴሎናዎች ተጫዋቹን አሳምነው ወደ ዩናይትድ እንዲሄድ ካላደረጉ ዩናይትዶች ወደ ሌላ ተጫዋች ፊታቸውን እንደሚያዞሩና ከዝውውሩ ሙሉ ለሙሉ ራሳቸውን እንደሚያወጡ በግልጽ ነግረዋቸዋል ተብሏል። ዩናይትድ ለዲዮንግም አንድና አንድ ጥያቄ ጠይቀውታል ተብሏል። ትመጣለህ ወይስ ትሄዳለህ የሚል ግልጽ ጥያቄ መጠየቃቸው ተነግሯል። ዩናይትዶች ዝውውሩን በዚህ ሳምንት መጨረሻ የማያሳካ ከሆነ ፊታቸውን ወደ ፒኤስጂ ተጫዋች ፓራዲስ ሊያዞሩ እንደሆነም እየተነገረ ይገኛል። ባርሴሎናዎች ተጫዋቹ ያለባቸውን ዕዳ ትቶላቸው ወደ ዩናይትድ እንዲሄድ እየተማጸኑ ሲሆን ዲዮንግ በዚህ ደስተኛ አይደለም። በዚህ መንገድ ክለቡ መልቀቅም አይፈልግም። ዣቪ ሳይቀር ክለቡን ለቆ ወደ ዩናይትድ እንዲሄድ ነግሮታል። አሁን የተጫዋቹ ችግር 17 ሚሊዮን ዩሮ ብቻ ነው። ይህ ዕዳ ከከፈለ ወደ ዩናይትድ ለመሄድ ፍቃደኛ ነውም ተብሏል። የአሽሊ ኮል ጣቶች ለመቆረጥ ያስፈራራው ሌባ የ30 ዓመት እስራት ተቀጣ። አሽሊ ኮል በቅርብ ወራት ውስጥ አስጨናቂ ሕይወት እየኖረ ነው። እንደ ስካይ ስፖርት ዘገባ የቼልሲና የአርሰናል ተጫዋች የነበረው አሽሊ ኮል ቤት በሌቦች ቡድን ተጠቅቷል። የዚህ ጥቃት ጥንካሬ በጣም ትልቅ ከመሆኑ የተነሳ አሽሊ ኮል በፍርድ ቤቱ ገለጻ ላይ እንዲህ አለ። በዚያ ጊዜ ልሞት ነው ብዬ አሰብኩኝ። በልጆቼ ፊት ያየሁት ፍርሃትና ግራ መጋባት ፈጽሞ አይተወኝም። እንደ መግለጫው ከሆነ ኮል ልጆቹን ይዞ ሳለ ዘራፊዎች እጁን ከኋላ አስረው ጣቱን እንደሚቆርጡት ጭምር ዝተውበት ነበረ። ኮል በመግለጫው እንዲህ ብለዋል። ከዚያ ምሽት ምስል ሁሌም በአእምሮዬ ይቀራል። እነዚህ ምስሎችና ሀሳቦች ከአእምሮዬ አይወጡም እና በማንኛውም ጊዜ ሊታዩኝ ይችላሉ ይላል። የአሽሊ ኮል ቤት ዘራፊ ከባድ ቅጣት ተበይኖባቸው እንዲሁም የአሽሊ ኮል ጣቶችን ለመቁረጥ ያስፈራራው ሌባ የ30 ዓመት እስራት ተወስኖበታል። በኮል ላይ ከደረሰው ጥቃት በተጨማሪ ከላይ የተጠቀሰው ሌባ በግንቦት 2019 ከቀድሞ የቶተንሃም አማካኝ ቶም ሃድልስተን ሚስት በመስረቁ ጥፋተኛ ሆኖም ተገኝቷል። ሮበርት ሌዋንዶስኪ ወደ ባርሴሎና። ባየር ሙኒክ ለባርሴሎና የመጨረሻውን ፕሮፖዛል መቀበላቸውን አሳውቀዋል። በመጨረሻ በሁሉም ወገኖች መካከል ስምምነት ተደርሷል። ሌዋንዶስኪ አርብ ዕለት ባየርንን ለመልቀቅ ጠይቋል። ሮበርት ሌዋንዶስኪ ካለፈ የካቲት ወር ጀምሮ ተስማምቶ በነበረ ውል ቅዳሜና እሁድ ከባርሴሎና ጋር ውል ተፈራርሟል። ባየርን 50 ሚሊዮን ከተጨማሪ ክፍያ ጋር ይቀበላሉ። ሌዋንዶስኪ ብዙ ጥያቄዎች ቢኖሩትም ከቸልሲ ወደ ፒኤስጂ ጋር መወያየት አልፈለገም። ባርሴሎናን ብቻ ነበር የፈለገው እንደ ራፊኒያ። በኦሬገኑ 18ኛው የዓለም አትሌቲክስ ሻምፒዮና የመጀመሪያ ቀን ማጣሪያ ውድድሮች በወንዶች 3000 ሜትር እና በሴቶች 1500 ሜትር ውድድር ስድስቱም አትሌቶች በብቃት አልፈዋል። 3000 ሜትር ወንዶች ጌትነት ኋላ፣ ለሜቻ ግርማና ኃይለማርያም አማረ በ8 ደቂቃ 17፣ በ8 ደቂቃ 19 እና 8 ደቂቃ 18 ላይ በመግባት ማጣሪያውን አልፈዋል። በ1500 ሜትር ሴቶች ሂሩት መሸሻ፣ ፍሬህይወት ኃይሉ፣ ጉዳፍ ጸጋይ በ4 ደቂቃ ከ7፣ 4 ደቂቃ ከ4 እንዲሁም 4 ደቂቃ ከ2 በመግባት ማጣሪያውን ማለፍ ችለዋል። የማንቸስተር ሲቲ ወሳኝ ተጫዋች ከቡድኑ ጋር አልተጓዘም ተባለ። ኢልካይ ጉንዶጋን፣ ፊል ፎደን እና ጆን ስቶንስ ከሌሎች የማንቸስተር ሲቲ አባላት ጋር የቅድመ ውድድር ዘመን ጉዞ ወደ አሜሪካ አልተጓዙም። በዚህ ምክንያቱም በምትኩ ከሲቲ ከ23 ዓመት በታች ቡድን ጋር ወደ አውሮፓ ካምፕ ሄደው ልምምዳቸውን ይከታተላሉ። ሶስቱ ተጫዋቾች ለምን ወደ አሜሪካ እንዳልሄዱ ምንም አይነት ይፋዊ ማረጋገጫ የለም። ይህ ጉዳይ ምናልባት ከኮሮና ክትባት ጋር የተያያዘ ሊሆን ይችላል። በአሁኑ ጊዜ በሕጉ መሰረት ወደ ዩናይትድ ስቴትስ ለመግባት ክትባት ያስፈልጋል እና ክትባቱን ያልወሰደ ሰው ወደ አሜሪካ እንዳይገቡም ተከልክለዋል። ከጥቂት ቀናት በፊት ሩበን ሎፍተስ ቺክ እና ንጎሎ ካንቴ በዚህ ምክንያት ከቸልሲ ጋር ወደ አሜሪካ መሄድ አልቻሉም እና በለንደንም ቆይተዋል። ዌስትሃም የሊሉን አማካኝ አማዶ ኦናናን ለማስፈረም ሶስተኛ ጥያቄ ያቀርበዋል። ይህም 38 ሚሊዮን ዩሮ ተጨማሪ ቦነስ ነው።
ሊል ይህንን አቅርቦት በቁም ነገር ይመለከቱታል ሲል ስካይ ስፖርት ዘግቧል። እንዲሁም ዌስትሃም አርማንዶ ብሮጃ ለማስፈረም 25 ሚሊዮን ፓውንድ እንደ 5 ሚሊዮን ፓውንድ ቦነስ ለቼልሲ አቅርቧል ተብለዋል። የቼልሲው አሰልጣኝ ቱሄል አርማንዶ ብሮጃ በመጀመሪያ የእኛ ተጫዋች ነው እና እስካሁን እሱን የመሸጥ ፍላጎት የለንም። ዌስትሃም ለብሮጃ የ35 ሚሊዮን ዩሮ ጥያቄ አቅርቧል። አሁን ግን ቼልሲ ጉዳዩ ነው ተብሏል። አርማንዶ ብሮጃ ቼልሲን የሚለቅ ከሆነ ምንም አይነት የውሰት ዝውውር አይኖርም። ተጫዋቹ በስታምፎርድ ብሪጅ የሚቆይ ከሆነ ቼልሲም በእውነት እንደሚፈልግ ሊሰማው ይገባል። ዌስትሃም እና ኤቨርተን ተጫዋቹ ጥያቄ አቅርበዋልም ተብሏል። በትናንትናው ዕለት ወደ ባርሴሎና የሚያደርገው ዝውውር የተጠናቀቀለት ፖላንዳዊ የፊት መስመር ተጫዋች ሮበርት ሌዋንዶስኪ ባለፉት 3 የውድድር ዘመናት በ94 የሊግ ጨዋታዎች 110 ጎሎች ያስቆጠረ ሲሆን ይህም በአማካኝ በየ74 ደቂቃው ጎል አስቆጥራል። ብሉግራናዎቹ ትክክለኛውን ተጫዋች አግኝተዋል ብዬ አስባለሁ። እናንተስ? ሴኔጋላዊ ተከላካይ ቸልሲ በይፋ ተቀላቅሏል ይፋ ተደርጓል። ቸልሲዎች ካሊዱ ኩሊባሊን ማስፈረማቸውን በይፋ አረጋግጠዋል። ይህ የ31 ዓመቱ ሴኔጋላዊ ተከላካይ በ4 ዓመት ኮንትራት ቸልሲን ተቀላቅሏል። አንዳንድ ምንጮች እንደዘገቡት የዚህን የዝውውር መጠን 38 ሚሊዮን ዩሮ ከ2 ሚሊዮን ዩሮ ቦነስ ጋር እንደተቀላቀለም ገልጸዋል። ኩሊባሊ ስለ ዝውውሩ ይናገራል። በቼልሲ በመሆኔ በጣም ደስተኛ ነኝ። በዓለም ላይ ካሉ ትልልቅ ክለቦች አንዱ ተደርጎ የሚቆጠር ክለብ ነው። ህልሜ ሁሌም በእንግሊዝ ፕሪሚየር ሊግ መጫወት ነበረ። ቼልሲ በ2016 ለመጀመሪያ ጊዜ አነጋግሮኝ ነበር፣ ነገር ግን ምንም አይነት ዝውውር አልነበረም። በዚህ ጊዜ ክለቡ ወደ እኔ ሲመጣ የቼልሲ ማሊያ ይዤ በእንግሊዝ ፕሪሚየር ሊግ መጫወት መለማመድ ስለምፈልግ የእነሱን ሀሳብ በደስታ ተቀብያለሁ። ዛሬ እዚህ በመሆኔ በጣም ደስተኛ ነኝ። እኔ ደጋፊዎቹን ማመስገን እፈልጋለሁ። ብዙዎችን በከተማው አይቻለሁ። ጥሩ የውድድር ዘመን እንዲኖረን እና ለደጋፊዎች ጋር ጥሩ ጊዜያችንን እንደምንሰጥ ተስፋ አደርጋለሁ ሲልም ተናግረዋል። ቼልሲዎች ወሳኝ ተጫዋች የግላቸው አድርገዋል። ኩሊባሊ ካለው ብቃት አንጻር ለቼልሲ ጠቃሚና ወሳኝ ተጫዋች እንደሚሆንም ይጠበቃል። ስለ ኩሊባሊ አንዳንድ እንቅስቃሴዎችንም እንዲሁ መረጃ እናደርሳችኋለን። ኢትዮጵያ ዳኛ በሊቢያ ይገኛል። ኢትዮጵያዊ ዳኛ ከፍተኛ ግምት የተሰጠው የሊቢያ ሊግ ጨዋታ በኢትዮጵያዊ ዳኛ ይመራል። ሁለተኛው ሳምንት ላይ የደረሰው የሊቢያ ፕሪሚየር ሊግ ባሳለፍነው ሳምንት በይፋ መጀመሩ ይታወቃል። የሊቢያ እግር ኳስ ፌዴሬሽን ጨዋታውን በገለልተኛ የሚመሩለት ዳኞችን እንዲመድብለት ለካፍ ባቀረበው ጥያቄ መሰረት ኢትዮጵያዊ international ዳኛ በአምላክ ተሰማ በካፍ ተመድቦ በሊቢያ ጨዋታውን እየመራ ይገኛል። ባሳለፍነው ማክሰኞ በመጀመሪያ ሳምንት የመክፈቻ ጨዋታ የመራው በአምላክ ነገ ምሽት ላይ የሚካሄደውን የሀገሪቱን ሀያላን ቡድኖች አል ቤንጋዚ እና አልስነሪ የሚያደርጉትን ጨዋታ በዋና ዳኝነት እንደሚመራም ተሰምቷል። ሮበርት ሌዋንዶስኪ በባየር ሙኒክ ቡድን አጋሮቹ ተሰናብቶ በቀጣይ 24 ሰዓት ውስጥ አዲሱ የባርሴሎና ተጫዋች በመሆን ውሉን ይፈርማል። ከየካቲት መጨረሻ ጀምሮ ተስማምቷል። ዣቪ ፕሮጀክቱን ለማስረዳት ለወራት ከሮበርት ሌዋንዶስኪ ጋር ግንኙነትም ነበረው ሲል ፋብሪዚዮ ሮማኖ ተናግረዋል። ቸልሲ ጁልስ ኮንዴን ለማስፈረም እንቅስቃሴ ማድረግ ጀምረዋል። ሲቪያ ለተከላካዩ 51 ሚሊዮን ጠይቀዋል። ቼልሲዎች ዝውውሩን በቶሎ መጨረስ ስለሚፈልጉ ቶድ ቦሊ ከነገ አጋሮቹ ጋር በመሆን ድርድሩን አስጀምረዋልም ተብለዋል። የፒኤስጂው አሰልጣኝ ጋልቲየር በኪምፔምቤ ጉዳይ በቼልሲና በፒኤስጂ መካከል ስላለ ድርድር ኪምፔምቤ የተናገረውን ሁሉ አይቼዋለሁ። በተናገረው ሀሳብ ላይ ሳቅንበት። ኪምፔምቤ ዓለም ካሉ ምርጥ ተከላካዮች አንዱ ነው። ፒኤስጂ የሚለቅ ከሆነ ማንን እንደምተካ አላውቅም። በፒኤስጂ እና በቼልሲ መካከል አሁንም ድርድሩ ቀጥሏል። ባርሴሎና ከሴቪያ ጋር ስለ ጁልስ ኮንዴ ዝውውር ድርድሩን አጠናክረዋል። በሚቀጥለው ሳምንት ለቼልሲ ወይም ለባርሴሎና በ45 ሚሊዮን ፓውንድ ዝውውሩ ሊጠናቀቅ ይችላል እየተባለም ይገኛል። የጋብሪኤል ጀሱስ ወኪል ማርሴሎ ፒቲናቲ ቼልሲ የአርሰናልን እንቅስቃሴ ለመጥለፍ ከሞከሩት ቡድኖች መካከል አንዱ ነበረ። እሱ ለማግኘት በመጨረሻዎቹ ቀናት ብዙ ጥረት አድርገዋል። በዚያን ጊዜ ጄሱስ የአርሰናል ፕሮጀክታቸውን ስለወደደ የቼልሲና የሌሎች ቡድን ጥያቄ ውድቅ አድርጓል ሲል ተናገረ። ላምፓርድ ፑሊሲችን ይደግፋል። ክርስቲያን አሁንም ለቼልሲ ትልቅ ተጫዋች ሊሆን ይችላል ብዬ አስባለሁ ይላል። በእርግጥም ትልቅ ተጫዋች ነው፣ ነገር ግን ይህ ለክለቡና ለእሱ ጥያቄ ነው። ክርስቲያን ጨዋታውን መጫወት ይፈልጋል። ብቃት እያለ ተጠባባቂ መሆን ምን እንደሚመስል አውቃለሁ። ችግሩም እሱ ነው። ሁልጊዜ መጫወት ይፈልጋል። አንዳንድ ከባድ ጉዳዮች አጋጥሞታል፣ ነገር ግን አሁን ቋሚ ተሰላፊ ተጫዋች መሆን ብቃት አለው ሲል ተናግረዋል። አርሰናል የባየር ሊቨርኩሰኑን የመሃል ተከላካይ ኤድመንድ ታቦንሶን ለማዘዋወር እየተዘጋጀ ነው። አርሰናል አሁን የዝውውር ጥያቄ ለማቅረብ በዝግጅት ላይ ሲሆን ሊቨርኩሰን ከተጫዋቹ ከ40 ሚሊዮን እስከ 50 ሚሊዮን ማግኘት ይፈልጋልም ተብሏል። ኦሎምፒክ ማርሴ፣ ሪያል ሶሴዳድ እና አታላንታ ኑኖ ታቫሬስን በውሰት ለማስፈረም ጥያቄ ያቀረቡ ክለቦች መሆን ችለዋል። ሳሊባ ስለ አርቴታ ይናገራል። ሰኞ ዕለት ትንሽ አውርተን ነበር። በቀጣይም በደንብ እናወራለን። እቅዴን ለመፋለምና ከቡድኑ ጋር ለመስራት የቻልኩትን ያህል ለማሸነፍ ይበልጥ ለማድረግ እጥራለሁ። እዚህ በመመለሴ pre-season በመጀመሬ ጥሩ ስሜት ተሰምቶኛል። ልምምዴን በመቀጠልና የወዳጅነት ጨዋታዎችን ለማድረግ ጓጉቻለሁ። በውሰት እየተጫወትኩ ሳለሁ ሁሉንም የአርሰናልን ጨዋታ አይቻለሁ። ምክንያቱም እኔ ለአርሰናል የፈረምኩ ጊዜ ያልነበሩኝ ተጫዋቾች አሁን ላይ አሉ። እነሱ የሚጫወቱ መንገድ ለማወቅ ሁሉን ጨዋታዎችንም አይቻለሁ። ስለዚህ ወደ ቡድኑ ስመለስ አብሬ ካልተጫወትኳቸው ተጫዋቾች ጋር ለመጫወት ቀላል ያደርግልኛል። ደጋፊዎቼ ከኔ ጎን መሆናቸው አስፈላጊ ነው። ያንን ደግሞ በጣም ወድጀዋለሁ። ውለታቸውን ለመመለስም ጓጉቻለሁ ሲልም ተናግረዋል። ዚንቼንኮ ወደ አሜሪካ ይሄዳል ተብሏል። ዚንቼንኮ ከሲቲ ጋር ወደ አሜሪካ ለቅድመ ውድድር ዝግጅት ይሄዳል። አርሰናልና ማን ሲቲ በአሜሪካ ቆይታ ያደርጋሉ። ዝውውሩ ስምምነት ከተደረገበት ዚንቼንኮ በቀላሉ ከሲቲ ካምፕ ወደ አርሰናል ካምፕ በቀላሉ ያመራልም ተብሏል። ፍሬንክ ዲዮንግ ወደ አሜሪካ በሚጓዘው የባርሴሎና ስብስብ ውስጥ ተካቷል። አሁንም ምንም ለውጦች የለውም። ማን ዩናይትድ ጋር በተጫዋቹ በኩል ስምምነት የለም። ነገሮች እንዳሉ የመልቀቅ ፍላጎት የለም። ክለቦች 75 ሚሊዮን ክፍያና 10 ሚሊዮን ዩሮ ተጨማሪ ተስማምተዋል። የባርሴሎና አሰልጣኝ ጃቪ ማርቲን ብራይዝዌት፣ ኦካርኮ፣ ሚንጉዌዛ፣ ማሃሙኤል ኦምቲቲ፣ ሪዮ ፒዮንግ እና ኔቶን ከቡድኑ ስብስብ ውጪም አድርገዋል። ኔይማር ከክርስቲያኖ ሮናልዶ ጋር መጫወት እፈልጋለሁ ሲል ተናገረ። እንደ ሊዮኔል ሜሲ እና ኪሊያን ምባፔ ከታላላቅ ተጫዋቾች ጋር ተጫውቻለሁ፣ ነገር ግን ከክርስቲያኖ ሮናልዶ ጋር እስካሁን አልተጫወትኩም ሲል ተናገረ። ፋብሪዚዮ ሮማኖ ሲናገር እርግጠኛ ነኝ ሊቨርፑል በሚቀጥለው ክረምት ጁድ ቤሊንጋምን ለማምጣት እጩ የሚቀጥለውን ክረምት እንጠብቅ እና ቦሩሲያ ዶርትመንድ ምን እንዳቀደ እንይ፣ ግን ሊቨርፑል እሱን ለማምጣት ይሰራል ሲልም ተናግረዋል። በአሁኑ ሰዓት ሪያል ማድሪድ ተጫዋቾች የመግዛት እቅድ ስለሌለው አንዳንድ ትርፍ ተጫዋቾች መልቀቅ ላይ ትኩረት አድርጎ እየሰራ ይገኛል። አሴንሲዮና ሴባዮስ በኮንትራታቸው የመጨረሻ ዓመት ላይ ናቸው። ሆኖም የእነዚህ ሁለት ተጫዋቾች በገንዘብ ረገድ በጣም አስፈላጊ ሽያጭ ሊሆኑ ይችላሉ። ነገር ግን ተስማሚ መዳረሻ ካላገኙ በዚህ በክለባቸው ይቆያሉ። እርግጥ ነው የሪያል ማድሪድ አስተዳዳሪዎች በኮንትራታቸው የመጨረሻ ዓመት ላይ የሚገኙ ተጫዋቾች በቡድን ውስጥ እንዲቆዩ ይመርጣል። ቫሌሆና አድሪዮዞላ ክለቡን መልቀቅ ይችላሉ። ክለቡ በዚህ ሳምንት ላይ ምንም ችግር የለበትም። ሁለቱም በአዲስ የውድድር ዓመት ሜዳ ላይ ጥቂት የመጫወት ደቂቃዎች እንደሚኖራቸው ከወዲሁ ያውቃሉ። ማሪዮል ከሴልታ ቪጎ እና ሄታፌ ጥያቄዎች ቀርቦለታል። ስለዚህ ተጨማሪ የመጫወቻ ደቂቃዎችን ለማግኘት ሊሄድ ይችላል። ምንም እንኳን ማሪያኖ ወደ ተለያዩ ክለቦች ይሄዳል በሚሌ የተለያዩ ጥቆማዎች ቢሰሙም ለሱ እስካሁን ምንም አይነት ዜና የለም። ኩቦ ደግሞ ካርሎ በእሱ ላይ እንደማይተማመን ጠንቅቆም ያውቃል። ስለዚህ ኩቦና ሪኒየር ሪያል ማድሪድ ከመልቀቅ ሌላ ምንም አማራጭ የላቸውም። ምክንያቱም በሪያል ማድሪድ ቤት የአውሮፓውያን ያልሆኑ ተጫዋቾች ከተሰጣቸው ቦታ በዝተው ስለሚገኙም ተብለዋል። በአሜሪካ በሚካሄደው ኤል ክላሲኮ አንቸሎቲ ሀዛርድን በአጥቂ የሚፈትንበት የመጀመሪያ ቀን ሊሆን ይችላል ሲል ኤኤስ ዘግቧል። ካርሊቶ ሉካ ሞድሪችን ሐሰተኛ 9 ቁጥር አጥቂ አድርጎ ከሞከረ በኋላ ሙከራውን ያልተሳካ በመሆኑ በዚህ ቦታ ላይ ኤዲን ሃዛርድን ከባርሴሎና ጋር ስላለበት የአቋም መፈተሻ ጨዋታ ሊሞክረው ይችላል እየተባለ ይገኛል። ሃዛርድ በሚፈልገውና ዝና መልሶ ለማግኘት ከፊቱ ሁለት መሰናክሎች ገጥሞታል። እነሱም ቪኒሺየስ እና ሮድሪጎ ናቸው ሲል ሙንዶ ዲፖርቲቮ ዘግቧል። መረጃውን አያይዞ አንቸሎቲ ለቤልጂየማዊ አጥቂ እቅድ አለው። እናም ይህ ሀሳብ አዲስ ማዕከል መፍጠር ያካትታል። አዲሱም እቅድ ሃዛርድ ሐሰተኛ 9 ቁጥር ላይ ማጫወት ነው። ዮቪች ከክለቡ ውጪ ሆኗል። አንቸሎቲ ደግሞ ከማሪያኖ ጋር እምነት የለውም። ስለዚህ ሃዛርድ የፈረንሳይ ተጫዋች ምትክ አድርጎ የማየት እድሉን እያጠናከረ መጥቷል። ሪያል ማድሪድ ማክሰኞ July 19 ወደ ሎስ አንጀለስ በመሄድ ከፊቱ ላሉበት ጨዋታዎች ዝግጅቶችን ይጀምራል። እናም በ12 ቀናት ውስጥ በሶስት የተለያዩ ከተሞች ሶስት ጨዋታዎችን ያደርጋል። ቡድኑም በሎስ አንጀለስ፣ ላስ ቬጋስ፣ ሳን ፍራንሲስኮ ከተሞች ውስጥ በሚጫወቱ ሲሆን ከባርሴሎና፣ ክለብ አሜሪካ እና ዩቬንቱስ ጋር የአቋም መፈተሻ ጨዋታዎችንም ያደርጋል ተብሏል። ሪያል ማድሪድ ለሴባዮስና አሴንሲዮ ማራዘሚያ አይሰጥም እየተባለ ይገኛል እና በዚህ season ከቡድኑ ጋር የሚቆይ ከሆነ አንቸሎቲ ለአንዳንድ ጨዋታዎች በእነሱ ላይ ይተማመናሉ ተብለዋል። ሁሉም አሜሪካ ውስጥ በግዢ ዙሪያ ውስጥ ይገኛሉ እና ማንም አይጠፋም። ዋልኮ መልቀቅ አይፈልግም፣ ነገር ግን ባለፈው የውድድር ዘመን ያገኘው ደቂቃ የአንዳንድ ቡድኖች ፍላጎትን አነሳስተዋል። አድሪዞላ ከሪያል ማድሪድ ጋር ባለው ኮንትራት 2 ዓመት አለው። እዚህ መቆየትና ስኬታማ መሆን ይፈልጋል። ይህንን አቋም ለመቀጠል ይፋለማል። ማዮር ከጌታፌ እና ሴልታ ቪጎ እንዲሁም ከአንዳንድ ቡድኖች ቅናሾች አሉት። ብዙ የሚጫወትበት ቦታ መሄድ ይፈልጋል። ከሪያል ማድሪድ ጋር ያለውን ኮንትራት ሊቀይረው አንድ የውድድር ዘመን ብቻ ነው። ማሪያኖ አሁንም አቅርቦት እንዳመጣው ነው፣ ግን አሁንም ምንም ነገር የለም እና ይሄ ማለት ወደ ሪያል ማድሪድ ኮንትራት ሊቀረው 11 ወር ነው። ማሪያኖ በዚህ season ከአንቸሎቲ እቅድ ውጪ መሆኑንም ጠንቅቆ ያውቃልም ተብሏል። የኩቦ ራየር ሁኔታ የተለየ ነው። ከፓስፖርት ጋር በተያያዘ በሪያል ማድሪድ ውስጥ ለመቆየት የማይቻል ስለሆነ መፍትሄ መፈለግ አለባቸው ተብሏል። ፋቢዮ ቪዬራ በጥቂት ቀናት ውስጥ ወደ ሙሉ ልምምድ እንደሚመለስ ዘ አትሌቲክ ዘግቧል። ለሀገሩ በሚጫወትበት ጊዜ መጠነኛ ጉዳት አስተናግዶ እንደነበርም ተገልጿል። ዚዳን ኢቅባል ይናገራል። በእርግጠኝነት በቀጣይ የውድድር ዓመት ላይ እድል ካገኘው መሞከርና እድሉን መጠቀም እፈልጋለሁ። ነገር ግን እድሉን ካላገኘው ከ23 ዓመት በታች ቡድን ውስጥ ጠንክሬ መስራት አቆማለሁ ማለት አይደለም ሲል ተናግሯል። የማንቸስተር ዩናይትድ ተጫዋች ቶማስ ቱሄል አቋም መፍጠር ስለሚያስፈልጋቸው ወጣት ተጫዋቾች ይናገራሉ። ለነሱ ትሬቨር ቻሎባ አርአያ ነው። ባለፈው የውድድር ዘመን በአካዳሚ መጥቶ በሱፐር ካፕ ጨዋታ ላይ መጀመር ችሏል። ስለ ሁሉም ተጫዋቾች እቅድ ማውጣት ትችላለህ፣ ነገር ግን በወረቀት ብጽፍላቸው ዋጋ የላቸውም። ምክንያቱም በማንኛውም ደቂቃና በማንኛውም ስልጠና መቀየር ይችላሉ። በቀላሉ ዝግጁ መሆን አለብህ። ከውሰት የሚመጡ እና እዚህ ራሳቸውን ማሳየት የሚፈልጉ ተጫዋቾች እድል እንዲያገኙ ጋብዘናቸዋል ሲል ተናግሯል። ትሬቨር ቻሎባ ወጣት ተጫዋች እንደመሆኔ መጠን እንደ አንቶኒዮ ሩዲገር ያለውን ሰው መፈለግ ጥሩ ነበር። አሁን ራሴን ማሻሻል አስፈላጊ ነው። የመጀመሪያ ጥሩ ውድድር ዘመን አሳልፌያለሁ። ስለዚህ እንደገና ለመድገም እና ተመሳሳይ ነገር ለማድረግ ጊዜው አሁን ነው ሲል ተናግረዋል። ትሬቮ ቻሎባ ለወጣት ተጫዋቾች የሰጠው ምክር ማስደነቅ ብቻ ነው የሚያስፈልጋቸው፣ እናም ዝግጁ ሁኑ። ያ ባለፈው የውድድር ዘመን ያደረግኩት ነው። እኔ እንዲህ ማድረግ እፈልጋለሁ። ሁሉንም ነገር ከሰጧችሁ ምን ሊፈጠር እንደሚችል በጭራሽ አታውቁም ሲል ተናግሯል። ስለ ራሂም ስተርሊንግም ይናገራል። ለቡድናችን ብዙ ነገር ያመጣል። እሱ ምን አይነት ትልቅ ተጫዋች እንደሆነ እናውቃለን እና ተጫዋቹ ወደኛ እንዲቀላቀል ማድረግ ለእኛ ትልቅ ነገር ነው ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎችን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።